የሐዋርያት ሥራ ምዕራፍ 18 ከቁጥር 1 እስከ ቁጥር 11። ሮብ ሮብ ባላችሁም ፕሮግራም የሐዋርያት ሥራን እንደምታጠኑ አሁን ማስታወቂያው ሲነገርም ሰምተናል። እንግዲህ በሐዋርያት ሥራ መጽሐፍ ጥናታችሁም ላይ የበለጠ ግብአት ሊሆን የሚችል ክፍል ሊሆን ስለሚችል እንግዲህ እግዚአብሔር የራሱ ሐሳብ አለው ማለት ነው። በአንድነት እናነባለን። እንደዚህ ይላል። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና። ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበረና። በየሰንበቱም ሁሉ በምኵራብ ይነጋገር ነበር፣ አይሁድንና የግሪክንም ሰዎች ያስረዳ ነበር። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኵራብ አጠገብ ነበረ። የምኵራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ቁጥር 9ና 10ን እንደገና ልድገመው። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። በዚህ ከተማ ብዙ ሕዝብ አሉኝና አለው። እንጸልይ። እናመሰግንሃለን እግዚአብሔር አምላካችንና አባታችን ሆይ፣ ስለዚህ የተባረከ ማለዳ ክብር ላንተ ይሁን። ስለሰጠህን ሰላም፣ ስለሰጠህን ጤንነት እጅግ አድርገን እናመሰግንሃለን። በሕይወት ያለነው በቤትህም የተገኘነው ካንተ ምሕረትና ቸርነት የተነሳ ነውና እግዚአብሔር ሆይ ተመስገን። እስካሁን ስለነበሩት አገልግሎቶች ሁሉ ክብር ለአንተ ይሁን። ይኸው ቅዱስ ቃልህን በፊትህ ከፍተናል። ይህን ቃል እንድትቆርስልን፣ የሚረባን የሚጠቅመንን ነገር እንድትሰጠን እግዚአብሔር ሆይ አሰራርህ እንዲገባን፣ እኛም በአንተ ትልቅ አሰራር ውስጥ ያለን ድርሻ ምን እንደሆነ እንድናይ እንድትናገረን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጊዜውን ሁሉ ባርክልን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። በመጀመሪያዋ አያት አደባባይ ጋር በነበረችው መሰብሰቢያ አዳራሻችሁ ነው መጥቼ የማውቀው። ይሄኛው ጋው ቅርብ ጊዜ ነው ወደዚህ ከመጣችሁና በጣም በጣም ደስ የሚል አዳራሽ ነው የሰራችሁት። እግዚአብሔር ይባርካችሁ። በጣም ትልቅ ነገር ነው። እንግዲህ በቤተ ክርስቲያን ተከላ ውስጥ እግዚአብሔር የተለያዩ አሰራሮች አሉት በመጽሐፍ ቅዱሳችን ውስጥ። ዛሬ አሁን ያነበብኩላችሁን ክፍል ስንመለከት በቤተ ክርስቲያን ተከላ እንዲህም ነው የእግዚአብሔር አሰራር፣ እንዲህም ነው እንዲያም ነው የሚባል አባባል ታውቃላችሁ። ያው እንዲህም እንዲያም እንደሚባለው ማለት ነው። ዛሬ የምንመለከተው የቤተ ክርስቲያን ተከላ እንዲህም ነው በሚል ርዕስ ነው። እንዲያም ነው ታውቃላችሁ ማለት የእያንዳንዱ የቤተ ክርስቲያን ተከላ ተመሳሳይ አይደለም። በተለይ ሐዋርያት ሥራ መጽሐፍ ላይ ብዙ ቤተ ክርስቲያናት ሲተከሉ እናነባለን። አሁን ለምሳሌ የፊልጵስዩስ ቤተ ክርስቲያን ተከላ እንደ ቆሮንቶስ አይነት አይደለም። የተሰሎንቄም አይደለም፣ የተለየ ነው። የቤሪያ የሁሉም ይሄ ጳውሎስ የተጓዘባቸው እነ ጴጥሮስም የተጓዙባቸው ከተሞችና ያገኟቸው ሰዎች ተመሳሳይ አይነት አይደለም እና የዚህ ሐዋርያት ሥራ ምዕራፍ 18ቱ እንደዚህም ነው እንዴ ለካስ የቤተ ክርስቲያን ተከላ እንድል ያደረገኝ ሐሳብ ስላለው እናንተም እንግዲህ ባለፉት 5 ወይንም 6 ዓመታቶች በቤተ ክርስቲያን ተከላ እና እንቅስቃሴ ውስጥ ነው ያላችሁት። አሁን ደግሞ የአድራሻ ለውጥ አድርጋችሁ በዚህ ስፍራ ደስ የሚል ድባብ ያለበት ሁኔታ ውስጥ እግዚአብሔር ከቷችኋልና በዚህ ውስጥ የእግዚአብሔርን አሰራር መረዳትና የእያንዳንዳችን ድርሻ ምን እንደሆነ ማወቅ የበለጠ ለአገልግሎቱ እንድንሰጥ ያደርገናል ብዬ አስባለሁ። ጀነራል ታየን ስላየኋቸው በጣም ደስ ብሎኛል። ከ7 ዓመት ወይ እንደዚህ በኋላ ነው እንግዲህ ድጋሚ ዛሬ ያየኋቸው። ግን አነሳቸዋለሁ፣ ለሰውም ሳወራ አንዳንድ ጊዜ ጀነራል ታዬ የሚባሉ ብዬ አነሳለሁና ለመጀመሪያ ጊዜ የተገናኘነው ኮሎራዶ ዴንቨር ነው። ከ8 ወይም 9 ዓመት በፊት በዛ በነበረ አገልግሎት አገልግዬ ስጨርስ መጥተው በጣም ሰላም አሉኝ። ዛሬ ያው እምባ ሲተናነቃቸው አይታችኋል። ሁልጊዜ ነው እሳቸው እንደዚህ የሚሆኑት። የጌታን ውለታ በጣም ቆጥረው ቆጥረው አይጨርሱም እና መጽሐፍም ጽፈዋል። በጣም መልካም መጽሐፍ እግዚአብሔር በሕይወታቸው ያደረገውን በሚገርም መንገድ ጽፈዋል እና በጥቂት ቆይታ ነው አንብቤ የጨረስኩት መጽሐፋቸውንና ያላነበባችሁ ብታነቡ ብዙ ትጠቀሙበታላችሁና በሕይወት ስላሉ ጀነራል ስላየኖት እግዚአብሔር ይመስገን፣ ደስ ብሎናል። ክብር ለጌታ ይሁን። እግዚአብሔር ይመስገን። ጳውሎስ እንግዲህ በዚህ በቤተ ክርስቲያን ተከላ አገልግሎት ውስጥ እግዚአብሔር ወደ ተለያዩ ስፍራዎች ይልከው እንደነበረ የሐዋርያት ሥራ ጸሐፊ ይነግረናል። በአነበብኩላችሁ ክፍል ምዕራፍ 18 ሐዋርያት ሥራ ቁጥር 1 ሲጀምር ከዚህም በኋላ ይላል። መጽሐፍ ቅዱሳችንን ስናነብ ከዚህም በኋላ ካለ ከዛ በፊት ምን ሆነ የሚለውን ለማየት ያው ጊዜ መውሰድ ያስፈልጋል እና ከዛ በፊት ባሉት ምዕራፎች ውስጥ በሚገርም ሁኔታ እግዚአብሔር እየመራው በየከተማው ቤተክርስቲያናትን ለመትከል እግዚአብሔር የተጠቀመበት ሰው ነው ጳውሎስ። ራሱም ይገረማል ጳውሎስ፣ እኔም እገረማለሁ እግዚአብሔር በሕይወቱ በሚሰራው ስራ። በአንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር ቤተ ክርስቲያን አፍራሽ ቤተ ክርስቲያን ተካይ ያደረገ እግዚአብሔር ነው የጳውሎስ እግዚአብሔር። ይሄ በጸጋው በእግዚአብሔር ጸጋ የሆነ እንጂ ከኔ አይደለም። ደከምኩም አልልም፣ ጸጋው ነው የደከመው። ማለት የእግዚአብሔር ጸጋ ነው ይሄንን አድካሚ ስራ የሰራው እንጂ እኔም አይደለሁም ብሎ ለእግዚአብሔር ክብር ሲሰጥ እንመለከታለን። እና ይሄ ሰው እንኳን ቤተ ክርስቲያን ተካይ ሊሆን ለምንም የሚታሰብ ሰው አልነበረም። ጭራሽ አሳዳጅ ነበር፣ ቤተ ክርስቲያን አፍራሽ ነበር። ግን በቃ ኃጢአት ሲበዛ ጸጋ ይበዛል እንዳለው ራሱ ጳውሎስ በሮሜ ምዕራፍ 5 ላይ ለዚህም ሰው ነው ጸጋ ይበዛለት። በጣም አሳዳጅ ነው፣ በጣም ተሳዳቢ ነው፣ በጣም የሚያንገላታ ነው። ራሱ ይናገራል እንግዲህ እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ፣ ግን ሳላውቅ ባለማመን ስላደረግኩት እግዚአብሔር ምሕረት አደረገልኝ ይላል። እና ይሄ ምሕረት ያገኘ ሰው በየከተማው እግዚአብሔር አብሮት እየሆነ ብዙ ቤተክርስቲያናትን ለመትከል እግዚአብሔር ተጠቅሞበታል። ስለዚህ አሁን ወደ ቆሮንቶስ ከመምጣቱ በፊት አቴንስ ነበረ። ምዕራፍ 17 ላይ አቴንስ የግሪክ ዋና ከተማ ናት። በአቴንስ ብዙ ፍልስፍና ነበረ። ከነዛ ፍልስፍናዎች ጋር ነበር የተጋፈጠው ጳውሎስ። ከዛ በፊት ቤሪያ ነበረ። ከዛ በፊት ተሰሎንቄ ነበረ። ከዛ በፊት ፊልጵስዩስ ነበረ። በሄደባቸው ከተማዎች ሁሉ ከተማውን የተቆጣጠሩ የተለያዩ አሰራሮች ነበሩ። አሁን ፊልጵስዩስ ከተማ ዝም ብላችሁ ከተማዋ ስትገቡ ሰላማዊ ከተማ ነው የምትመስለው። ምንም በቃ ደስ የሚል ጥሩ ሀገር ምናምን ነው የሚመስለው። ጉዱ በኋላ ነው የሚወጣው። ወንጌል መሰበክ ሲጀምር ነው እየተጎለጎለ የሚወጣው ጉዱ ማለት ነው። አሁን ፊልጵስዩስ ከተማ የሄዱት እንዴት ነው? ጳውሎስና ሲላስ እና ጢሞቴዎስም ወደ ቢታንያ መሄድ ፈለጉ፣ የእግዚአብሔር መንፈስ ከለከላቸው። ወደ እስያ መሄድ ፈለጉ፣ የኢየሱስ መንፈስ ከለከላቸው። እንዴ ዛሬ ደግሞ መከልከል ብቻ ነው እንደያዘው እግዚአብሔር ምንድን ነው እሱ ብለው በሚያስቡበት ሰዓት ወዲያው ወደ መቄዶንያ ተሻግረህ እርዳን የሚል ሰው በራእይ ጳውሎስ አየ ይላል ሐዋርያት ሥራ ምዕራፍ 16 ላይ። ኦ የሚከለክል ብቻ አይደለም የኛ አምላክ የሚከፍትም ነው ለካስ አሉና ወደ መቄዶንያ ዋና ከተማ ወደ ፊልጵስዩስ ከተማ ሲገቡ መጀመሪያ ሊዲያን ነው ያገኟት። ሊዲያ ነጋዴ ሴት ናት እና ለቢዝነስ ከቲያጥሮን ምናምን የምትንቀሳቀስ በዛን ሰዓት ፊልጵስዩስ ከተማ ነበረች። ለጳውሎስ የሚናገረውን ቃል ከሰጠ በኋላ ለሊዲያ ደግሞ የምሰማበትን ልብ ነው የከፈተላት ጌታ። ክብር ለእግዚአብሔር ይሁን። ስለዚህ ልቧ ተከፈተ። ጳውሎስ ለሰበከው ስብከት በቃ እጅ ሰጠች እና ደጅ ነበር ፕሮግራሙ የሚደረገው። Please እኛ ቤት ይሁን ይሄ ፕሮግራም ብላ እነ ሊዲያ ቤት መደረግ ጀመረ። ስለዚህ አዘውትረው ለጸሎት ይሄዱ ነበረ እነ ጳውሎስ። አንድ ቀን እየሄዱ እያሉ በከተማ ውስጥ ያለች አንድ የሟርት መንፈስ ያለባት ሴት እንዲህ የተከተለች እነ ጳውሎስን የልዑል አምላክ ባሪያዎች እንደዚህ ስትል መንፈሱን ሲገስጸው ልክ ኤሌክትሪክ ማሳረገ እንደሚባለው የሟርት መንፈስ ያለባትን ሴትዮ መንፈስ ሲገስጸው አለቆቿ ጋር ነው ማሳ ያደረገው ሄዱ። ማሳ አታውቁም? እዚህ ጋር የመብራት ኃይል ትልቅ እንትን አለ። እዛ ሄዳችሁ ማሳ ሲያደርግ እንዴት ነው የሚያደርገው ምናምን ብላችሁ ምንኛም እንደሆነ አላውቅም። ማሳ ግን ያው እንደዚህ ነው ያደግነው።
የሟርት መንፈስ ያለባት ሴትዮ ብቻዋን ሟርት የምታደርግ ይመስላል። አይደለም። ከከተማው ገዢዎች ጋር የተያያዘ connection አላት ያቺ ሴት። አንድ ሰፈር ስትገቡ ዝም ብላችሁ እንዲህ geographically ስትመለከቱት ሰላም ይመስላል። እስቲ ወንጌል ይግባ እዛ ሰፈር፣ ትርምስምሱን ነው የሚያወጣው። ስለዚህ ከትርፏ ተካፋዮች ስለነበሩ ሀገሪቱን የሚያስተዳድሩ ሰዎች እሷ ላይ የነበረ መንፈስ ሲገሰጽ እነሱ ናቸው የተበሳጩት። ቀጥታ እነ ጳውሎስን እስር ቤት ከተቷቸው። ዝም ብሎ እዛ ከተማ ለሚኖር ሰው ሲታይ አሁን ከተማውን በአዲስ ትምህርት ሊበጠብጡ ሲሉ እስር ቤት ከተትናቸው አይደለም። በሟርት መንፈስ አማካኝነት የነበራቸው connection ስለተበጣጠሰ ነው እስር ቤት የከተቷቸው። ወንጌል አደገኛ ነው። ወንጌል አንድ መንደር አንድ ሰፈር ሲገባ የማይነካካው ነገር የለም። ክብር ለእግዚአብሔር ይሁን። እስር ቤት ከከተቷቸው በኋላ እነሱ ዝማሪያቸውን ቀጠሉ። እግዚአብሔርን በሌሊት ሲያመሰግኑት እግዚአብሔር ተአምር አደረገና ተናወጠ እስር ቤቱ። የእስራታቸው ተፈታ። ጠባቂያቸው ደነገጠና በቃ እነዚህ ሰዎች ሊያመልጡ ነው፣ ካመለጡ እኔ ነኝ በእነሱ ፋንታ የምገደለው ብሎ ሊሸሽ ሲል አታመልጥ፣ አትሽሽ፣ ማንም የሚያመልጥ የለም አይዞህ አሉት። ጭራሽ ሰውየው ጌታን ተቀበለ። በዛ በሌሊት ኮንፈረንስ ሆነ፣ ሌሊት ላይ ማለት ነው። ይሄም ወሬው ሲሰማ እንደውም ለምን ከዚህ ከተማ እናባረራቸውም፣ ቀስ ብለው እኮ ሌላ ታሪክ ሊያመጡ ነው ብለው አባረሯቸው። ሲያባረሯቸው የፊልጵስዩስ ከተማ ገዢዎች ምን ብለው ነው የሚያስወሩት? ረባሾች መጥተው፣ በጥባጮች መጥተው፣ የማይሆን አዲስ ትምህርት አምጥተው እዚህ ሰፈራችን እዚህ ከተማችን አባረርናቸው። አዎ አባረዋቸዋል። ግን የፊልጵስዩስን ቤተ ክርስቲያን ተክለው ነው የወጡት እነ ጳውሎስ። ለዚህ ነው ወደ ፊልጵስዩስ ሰዎች ብሎ ጳውሎስ መልእክት የሚጽፈው church ስላለች ነው። ወንጌል ልክ ገበሬ እንደሚዘራው አይነት ዘር ነው። ወንጌል ከተዘራ ይበቅላል። ክብር ለእግዚአብሔር ይሁን። ቢያዋክቧቸውም ቢያባርሯቸውም ግን የፊልጵስዩስ ቤተ ክርስቲያን የምትባል ተተክላ ነው የወጡት እነዚህ ሰዎች። ከዛ ወጥተው የት ነው የሄዱት? ተሰሎንቄ ነው የሄዱት። ሐዋርያት ሥራ ምዕራፍ 17 አንድ ምዕራፍ ወደኋላ ብትመለሱ ማለት ነው። ተሰሎንቄም ወንጌል መስበክ ጀመሩ። በየሰንበቱ በምኩራብ ያስተምራሉ፣ ያስረዳሉ፣ ለአይሁዳውያን ያስረዳሉ። የአንዳንድ ሰው ተንኮል ከከተማ አልፎ ሌላ ከተማ ይመጣል። ከፊልጵስዩስ ያባረሯቸው ተሻግረው መጥተው ተሰሎንቄ መጥተው አባረሯቸው ይላል። የምቀኝነትም ልክ አለው ለካ፣ የሸርም ልክ አለው። ከከተማቸው አባረሯቸው። እሺ ከሌላ ከተማ ማባረር ደግሞ ምን ይባላል? ወንጌል በዚህ በእንደዚህ አይነት ተቃውሞ ውስጥ ነበረ እንግዲህ የሚስፋፋው። መጡና ከዛ አታውቋቸውም፣ እንደዚህ ረባሾች እኮ ናቸው። ከኛ ከተማ እኮ ስናባረራቸው ነው እናንተ ጋር የመጡት። ይባረሩ ተባለ። ወደ 3 ሰንበት አካባቢ ነው ፊልጵስዩስ የቆየው፣ ማን ነው ተሰሎንቄ የቆየው ጳውሎስ። ግን ቤተ ክርስቲያን ተክለው ነው የወጡት። ወደ ተሰሎንቄ ሰዎች ተብሎ የተጻፈው መልእክቱ ስላለች ነው ቤተ ክርስቲያን። ከዛ ወደ ቤሪያ ሄዱ። ከዛ ወደ አቴንስ፣ ከዛ ነው አሁን ወደ ቆሮንቶስ ሲመጣ የምንመለከተው። እና ምናል አሁን ከዚህ በኋላ ደግሞ ያለው ምዕራፍ 19 ደግሞ ብታዩ ኤፌሶን ነው የሚሄደው። ኤፌሶን ደግሞ አስማት ነው ከተማውን የተቆጣጠረው። ብዙ የአስማት መጽሐፍ ተቃጠለ ይላል እኮ መጨረሻ ላይ በወንጌል ካመኑ በኋላ ሰዎች። እና እኔ ምን አልኩኝ እንዴ ከተማ ሁሉ የታሰረ ነው እንዴ ነው ያልኩት። Yes፣ የታሰረ ነበር። የአሁኑ ነፃ ነው አይመስለኝም። ባይብስ እንደው ብዙ እስራት አለ። ሰው እንዲህ ሲንቀሳቀስ ስታዩት፣ አሁን በዚህ ጋር ሲገባ ሲወጣ ስታዩት ሰላም ምንም የሌለው አይደለም። በመንፈሳዊው ዓለም ምን አይነት እስራት ውስጥ እንዳለ ወንጌል ሲሰበክ ነው የሚታወቀው። ስለዚህ ጳውሎስ ቆሮንቶስ መጣ። ቆሮንቶስ ከዚህ በፊት መጥቷል? መጥቶም አያውቅም። ሰው ቀጥሯል? እዚህ ማንንም አልቀጠረም። ብቻውን መጥቶ እግዚአብሔር ሊጠቀምበት ይችላል። አዎ፣ እግዚአብሔር አብሮት ካለ አንድ ሰው majority ነው። ክብር ለእግዚአብሔር ይሁን። ብቻውን ሆኖ ማለት ነው። ምንም ሰው አልቀጠረም። ምንም connection የለውም ከዚህ ከተማ ጋር። እግዚአብሔር ግን ወደዛ ሂድ እንዳለው ይገባዋል። ስለዚህ ከአቴንስ ወጣና ቀጥታ ወደ ቆሮንቶስ መጣ። ማንበብ ልጀምር። በቤተ ክርስቲያን ተከላ የእግዚአብሔር አሰራር እንዲህም ነው። እንዴት ቆሮንቶስ እንደተተከለችበት። ከዚህም በኋላ ጳውሎስ ከአቴና ወጥቶ፣ ከግሪክ ማለት ነው፣ ምዕራፍ 17 ግሪክ ስለነበረ ወደ ቆሮንቶስ መጣ። አያውቃትም ይችን ከተማ፣ ልብ አድርጎ ምንም አይነት connection የለውም ከዚህ ከተማ ጋር። ግን በቃ እግዚአብሔር ሂድ ብሎት እንደመጣ ያውቃል። ብቻውን መጥቶ ነው እንግዲህ ቤተክርስቲያን ተከላ የተካሄደው። ቁጥር 2፣ በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ ሰው፣ አንድ አይሁዳዊ አገኘ ይላል። አቂላ background ኡ ስትመለከቱ የጳንጦስ ሰው ነው ይላል። ጳውሎስ የተርሴስ ሰው ነው። አይተዋወቁም። ቤተ ክርስቲያን ለመትከል የእግዚአብሔርን ስራ ለመስራት ተመሳሳይ background ሊኖረን ይገባል የሚል ግዴታ የለም።
ምንድን ነው ታዲያ ያለን ግዴታ? በጌታ መሆን፣ በጌታ በኢየሱስ ክርስቶስ ማመን፣ በወንጌል ማመን፣ በወንጌል ስርጭት ማመን፣ የእግዚአብሔር መንግስት የምትሰፋ መሆኗን ማመን እንጂ የእግዚአብሔርን ስራ ለመስራት ያንተ background ምንድነው፣ ያንቺ background ምንድነው መባባል በፍጹም በፍጹም እንደ requirement መቀመጥ አይችልም። ይሄ የተርሴስ ሰው ነው፣ ይሄ ደግሞ የጳንጦስ ሰው ነው። አቂላ ይባላል። ይህን ሰው አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። ለምንድን ነው ከኢጣሊያ የመጡት? ቀላውዲዮስ የሚባል አገረ ገዢ በጣሊያን በሮም የነበሩትን አይሁዳውያን አይናችሁን ማየት አልፈልግም ውጡልኝ አለ። አሁን አንዳንድ ጊዜ ሰው ከአንድ ከተማ እንደዚህ የሆነ ነገር ተፈጥሮ ውጡልኝ ምናምን ሲባል ዛሬ የተጀመረ ይመስለዋል። አይደለም፣ አይደለም። በእኛ ዘመን ለምሳሌ ኤርትራውያን ውጡ ሲባል እናስታውሳለን። አብረን ያደግን ጓደኛሞች ተለይተውን ሄደዋል። ስለዚህ ቀላውዲዮስ በዛን ዘመን ከሮም ውጡልኝ አለ አይሁዳውያን። ምን አደረጉ? አልተጻፈልንም፣ አናውቅም። ለእሱ የሚያሳምን case ሊኖረው ይችላል። ላያችሁ አልፈልግም ውጡ አለ። ስለዚህ አቂላና ጵርስቅላ በጌታ ናቸው። ሮም ነበር የሚኖሩት፣ ጣሊያን ነበር የሚኖሩት። ውጡ ተባሉ። ወዴት እንደሚሄዱም አያውቁ። ተነስተው ወደ ቆሮንቶስ መጡ። ተመልከቱ፣ በቤተ ክርስቲያን ተከላ ላይ እግዚአብሔር ምን አይነት divine connection እንደሚሰራ ተመልከቱ። ጳውሎስ ከነዚህ ባልና ሚስት ጋር አይተዋወቅም፣ ቀጠሮም የለውም። ቆሮንቶስ ከተማ ግን ቅድም ደግሜ ያነበብኩላችሁ በዚህ ከተማ ብዙ ሕዝብ አለኝ አይደለ ያለው እግዚአብሔር። ቆሮንቶስ ከተማ ውስጥ ብዙ ሕዝብ እንዳለው የሚያውቅ እግዚአብሔር የቀላውዲዮስን weird የሆነ ትእዛዝ ውጡልኝ፣ አይሁዳውያንን ማየት አልፈልግም ውጡልኝ ባለው በጣም አሳዛኝ በሆነ በተባረሩ ሰዎች እግዚአብሔር ቤተክርስቲያን ይተክላል። በተባረረ ሰው፣ helpless በሆነ፣ ምናልባት ድንጉጥ በሆነ ህዝብ ማለት እኮ ነው። በቃ እሺ ከሮም አባረረኝ፣ ከዚህ የሚያባረረኝ ይሆን ቀላውዲዮስ መጥቶ ብሎ በሚደናገጥ ወደኋላ በሚያይ ሰው እግዚአብሔር ቤተ ክርስቲያን ተከላን ሊሰራ ይችላል። ቤተ ክርስቲያን ተከላ እንዲህም ነው። ፈርቶ ደንግጦ ተባረርኩ ባለ ሰው እንኳን እግዚአብሔር ሊጠቀም ይችላል። እዚህ አቂላና ጵርስቅላ ባልና ሚስት ናቸው። ተባረው ነው የመጡት ከጣሊያን ቆሮንቶስ መጥተዋል። ጳውሎስ ደግሞ ከአቴንስ ወደ ቆሮንቶስ መጥተዋል። ሲደርስ እነሱን አገኘ። እንግዲህ አንድ ከተማ ስትገቡ መቼስ አይናችሁን ቁልጭ ቁልጭ ታደርጋላችሁ። የሆነ ሰፈር ስትገቡ እንደው ማቀው ሰው አገኝ ይሆን፣ እንደው ሰላም ቢለኝ አንድ ሰው፣ ማንም አያገኝም ሰፈር መቼስ ምናምን ብላችሁ ቁልጭ ቁልጭ ስትሉ ድንገት አንድ ሰላም ሰላም ሰላም፣ በደንብ ነው ሰላም የምንለው። ከየት ነው የመጣው ማን ምናምን እንባባላለን። ጳውሎስ እንግዳ ነው ለዛ ከተማ። እነዚህም ሰዎች እንግዳ ናቸው። ጥቂት ቀን ቀድመውታል እነሱ። እንዴት orchestrate እንደሚያደርግ ተመልከቱ። እግዚአብሔር በቤተ ክርስቲያን ተከላ አሰራር ውስጥ የአያት መካነ ኢየሱስ ቤተ ክርስቲያን ከዚህ የተለየ ታሪክ ይኖራታል ብዬ አላስብም። ማን ነው አሁን ከእናንተ መካከል የዛሬ 16 የዛሬ 17 ዓመት ካዛንቺስ ምናምን ፒያሳ የነበረ ሰው ምናልባት ወደፊት ጌታ አያት ያገናኘን ይሆናል ብሎ ቀጠሮ የያዘ? ሊሆን አይችልም፣ ሊሆን አይችልም። ለኑሮ፣ ለስራ፣ ቤት ተከራይቶ ለመኖር፣ ለብዙ ጊዜ ቤት ተከራይ ሆኖ ነው ቤት ሰርቶ በመኖር በምናምን ነው ብዙ ሰው ወደዚህ አካባቢ የመጣው ብዬ የማምነው። ይህ ሰፈር እርሻ ነበረ ከጥቂት ዓመት በፊት። ከተማ ይሰፋል። ስለዚህ እየሰፋ እየሰፋ መጣና ይኸው አሁን እንደምታዩት ብዙ ሕዝብ የሚኖርበት አካባቢ ሆኗል። ለኑሮ ብሎ ለሆነ ነገር ብሎ move ባደረገ ሰው እግዚአብሔር ቤተ ክርስቲያን ተከላን ሊሰራ ይችላል። ክብር ለሱ ይሁን። ባልና ሚስቱ ከጣሊያን መጡ። ከዛ አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዝዞ ነበርና ይላል። ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበረና። እግዚአብሔር እንዴት እንደሚያገጣጠመው ተመልከቱ። ባልና ሚስቱ በሙያ ድንኳን መስፋት ይችላል። ጳውሎስም ድንኳን መስፋት ይችላል። አገሩ ሁሉ ድንኳን ሰፊ ነበር አይደለም። አይሁዳዊ ልጆቹን ሁለት ነገር ነው የሚያስተምረው። አንደኛው የሙሴን ሕግና ስርዓት ያስተምራሉ ለመንፈሳዊ ሕይወታቸው፣ ለእንጀራ ለቡዴና ለሚበላ ነገር ደግሞ ሙያ ያስተምራል አይሁዳዊ ልጁን። አሁን ኢየሱስ ያደገበትን ቤተሰብ ብትመለከቱ አናጢነት ወይንም ግንበኝነት ነበረ የዮሴፍ ሙያ። ስለዚህ ኢየሱስ እዛ ቤት ሲያድግ እንደ ማንኛውም አይሁዳዊ ልጅ ይሄን ሙያ ለምዷል ተብሎ ነው የሚታመነው። እነ ዮሴፍ ቤት የቡዴና እንትን ምንድን ነው? የአናጺነት ስራ ነው ወይም የግንበኝነት ስራ ነው። ጳውሎስ ያደገበት ቤት ደግሞ የድንኳን ስራ ነው የተማረው ማለት ነው። አሁን በእኛ ሀገር vocational ምናምን የምንለው እኮ ነው፣ ሌላ ነገር እኮ አይደለም። አሁን እኛስ ብንሆን ይኸው ልጆቻችንን Sunday school እዚህ አምጥተን መንፈሳዊ ነገር እናስተምራለን። ከሰኞ እስከ ዓርብ ግን የቀለም ትምህርት፣ የሙያ ትምህርት ምናምን ነው የሚማሩት። ስለዚህ ሰዎች እያደጉ ሲሄዱ ወይ ዩኒቨርሲቲ ይገባሉ፣ engineering ይማራሉ፣ ፓይለት ይሆናሉ፣ ዶክተር ይሆናሉ።
ለእንጀራ በምድር ላይ ለመኖር ሙያ ይማራሉ። ለመንፈሳዊ ሕይወታቸው ደግሞ የጌታን ቃል ይማራሉ። ያንኑ trend ነው ይዘን እስካሁን ድረስ የመጣነው። ስለዚህ ጳውሎስ ያደገበት family ውስጥ ከገማልያል እግር ስር ቁጭ ብሎ መንፈሳዊ ነገሩን ይማራል። የብሉይ ኪዳን መጽሐፍትን ይማራል። ለእንጀራ እንዲሆነው ደግሞ ድንኳን መስፋት ተምረዋል። እግዚአብሔር ሲያገጣጥመው ባልና ሚስቱም ድንኳን መስፋት ይችላሉ፣ ጳውሎስም ድንኳን መስፋት ይችላል። እኔ ሲያወሩ በጣም excited የሆኑ ይመስለኛል። እኔ የምለው መቼ ነው ጌታን ያገኛችሁት? እኛ በዚህ ጊዜ ነው ያገኘነው። የት ነበራችሁ? ጣሊያን ነበርን። ማን መሰከራላችሁ? እከሌ ይባላል። ይገርማል። አንተስ? አረ እኔ አሳዳጅ ነበርኩ። እንደው በስሜ ተጠርቼ ነው። አረ ያንተ ደግሞ ለየት ይላል። ይገርማችኋል። በቃ የእግዚአብሔር ጸጋ አይገርምም? ሳውል ሳውል ብሎ ስሜን ጠርቶ ነው የተገለጠልኝ። በጣም ደስ ይላል። የት የት ነበርክ? ከዛ በኋላ እንትን ሄድኩኝ፣ ገላትያ ሄድኩኝ፣ ፊልጵስዩስ ሄድኩኝ፣ ተሰሎንቄ ሄድኩኝ፣ ቤሪያ ሄድኩኝ፣ አቴንስ ሄድኩኝ። ይሄ ሰባተኛ ነው ስምንተኛ ከተማ ነው መሰለኝ። እና ዋና mother church አንጾኪያ ነው ያለችው። እሷን ጸልያ የላከችን። አሁንም ሄጄ ሪፖርት አደርጋለሁ። እንግዲህ ለጊዜው እዚህ ነው ያለሁት። ይገርም። ለእንጀራ ምን ተማርክ? ድንኳን መስፋት። ባልና ሚስቱ የኛው ቢጤ ነው። ኧረ እባክሽ ትችላለህ? አዎ፣ እስቲ ስፋ፣ እስቲ ስፉ። መስፋት ጀመሩ። በቃ ይኸውላችሁ ቤተ ክርስቲያኒቱ ገና ጅማሬ ላይ ስለሆነች ገቢም ስለሌለ መስፋት ግዴታቸው ነበረ። ምክንያቱም ሰውም የለም ገና። አይ እግዚአብሔር ጠርቶኛል፣ እኔ ድንኳን ድሮ ነበር ምሰፋ አሁን አልሰፋም ሊል አይችልም ጳውሎስ። ሰው የለም ገና፣ ሰው እኮ አልመጣም። ምን service ሊሰጥ ነው ከሰኞ እስከ አርብ ድንኳን ካልሰፋ? እሺ በሰንበት እንኳን እሺ ከግሪክ ሰዎችም ጋር ከአሕዛብም ጋር ከአይሁድም ጋር ለቃሉ ይተጋ ነበር፣ ይነጋገር ነበር፣ ያስረዳ ነበር ይላል። እሱ አይሁዳውያን በሰንበት የሚያደርጉት ነው። ከሰኞ እስከ አርብ ከሰዓት ምን ሊሰራ ነው? ድንኳን ነው የሚሰፋው። ቤተ ክርስቲያን እየሰፋች ስትመጣስ ድንኳን ይቀጥላል ወይ? አይቀጥልም። ስራውም ፋታ አይሰጠውም። የወንጌሉ አገልግሎት ማለት ነው። ስለዚህ ጅማሬዋን ታያታላችሁ። የቆሮንቶስ ቤተ ክርስቲያን ጳውሎስ ከጻፋቸው መልእክቶች ረጅሙ የቆሮንቶስ መልእክት ነው። አንደኛ ቆሮንቶስ 16 ምዕራፍ፣ ሁለተኛ ቆሮንቶስ 29 ምዕራፍ ለማን ጽፏል ጳውሎስ? ለማንም። አጀማመሯ ግን እንዲህ ነው። ይቺ ቤተክርስቲያን የቆሮንቶስ ቤተክርስቲያን 29 ምዕራፍ የተጻፈላት ቤተክርስቲያን humble beginning ነው ያላት። በቤተ ክርስቲያን ተከላ የእግዚአብሔር አሰራር አንዳንዴ እንዲህም ነው። በጣም ትንሽ በምትመስል በጣም ትንሽ። ስለዚህ ምን ያደርጉ ነበር እነዚህ ባልና ሚስትና ጳውሎስ? ሶስት ሰው ነው እንግዲህ ተመልከቱ። በቆሮንቶስ ቤተክርስቲያን ምስረታ ላይ በቃ ሶስት ሰዎች ናቸው የመጀመሪያውን ድንጋይ ያስቀመጡት። አላቅም በአያት መካነ ኢየሱስ ቤተክርስቲያን እግዚአብሔር እነማንን ጠርቶ እዚህ ጋር እንዳደረሳችሁ እንዳሰፋችሁ፣ ከዚህም በኋላ ደግሞ እግዚአብሔር እንዴት እንደሚያሰፋችሁ በእውነት እሱ ያውቃል። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸውም ድንኳን መስፋት ነበረ። ድንኳን መስፋት ሲባል ምናልባት ቅድም ስለ እድር ክፍያ በሚቀጥለው ሳምንት አለ። እኔም ድጋሚ ልናገር፣ የእድር አባሉ ባልሆንም ግን በሚቀጥለው ሳምንት ክፍያ አለ ተዘጋጅታችሁ ነው ስለተባለ ቅድም ማስታወቂያ ያው ላግዝ ብዬ ነው። በዛው ምናልባት አሁን ጳውሎስ ድንኳን ይሰፋ ነበር፣ አቂላና ጵርስቅላ ባልና ሚስቱ ድንኳን ይሰፋ ነበር። አሁን የእድር ድንኳን ይሄ 7 በ14 ምናምን አይደለም። ምናልባት ሁለት ሰው ምናምን የምታስቀምጥ አይነት ድንኳን ናት። ሸራ ምንም ምንም አይደለም፣ ከቆዳ ምናምን የሚሰራ አይነት ነበረ የሚሰሩት። እና የእድሩን ትልቁን ድንኳን እንደሚሰፋ ካሰባችሁ አይ ትንሽ ነው ሲሰፉ የነበሩት። በየሰንበቱም ሁሉ በምኩራብ ይነጋገር ነበር። አያችሁ፣ ከሰኞ እስከ ዓርብ ስራውን ይሰራል። ሰንበት ሲመጣ ደግሞ የእግዚአብሔርን ቃል በየሰንበቱ ሁሉ በምኩራብ ይነጋገር ነበር። አይሁድንና የግሪክንም ሰዎች ያስረዳል። የግሪክ ሰው ማለት አሕዛብ ማለት ነው። ስለዚህ ለይቶ አይደለም፣ ለአይሁድም ያስተምራል፣ ለአሕዛብም ወይም ለግሪክ ሰዎችም ያስረዳል። ይሄ ነው እንግዲህ ቆሮንቶስ ከተማ ሲገባ የነበረው አነሳስ ይሄ ነው። ይቺ ናት አድጋ 29 ምዕራፍ የሚጻፍላት ቤተክርስቲያን የምትሆነው። አዎ፣ በእግዚአብሔር አሰራር እንዲህም ነው ቤተክርስቲያን ተከላ። ቁጥር 5 ቤተክርስቲያኒቱ እንዴት እየሰፋች እንደሄደችና እግዚአብሔር እነማንን እንደተጠቀመ ተመልከቱ። ምናልባት ይህንን ስንመለከት ራሳችንን እንድናይ እፈልጋለሁኝ። የእኔ ድርሻ ምን ይሆን በእግዚአብሔር ቤተክርስቲያን አካሄድ ውስጥ የሚለውን። አሁን ባልና ሚስት ትልቅ role አላቸው በቤተክርስቲያን ተከላ ላይ። ይሄው አቂላና ጵርስቅላ ባልና ሚስቱ የቆሮንቶስ ቤተክርስቲያን ቤተክርስቲያን እንድትሆን በጣም የተጠቀመባቸው family ዎች ናቸው። እኔ ካነበብኩላችሁ ክፍል አለፍ ብላችሁ ወደ መጨረሻው ቁጥር አካባቢ ብትሄዱ አጵሎስ የሚባልን የሚገርም አገልጋይ የእግዚአብሔርን መንግስት ጉዳይ በደንብ ያስረዱት እነዚህ ባልና ሚስቶች ናቸው ይላል። ምናልባት ይሄ ቤት እየወሰዱት ሁሉ ሊሆን ይችላል። ይሄን አገልጋይ ወጣት አገልጋይ ነው። በደንብ የእግዚአብሔርን ቃል ይረዳል። ግን የሚቀረው ነገር አለ።
ስለዚህ ቀስ ብለው ተጠግተው ባልና ሚስቱ በደንብ አስረዱት ስለ እግዚአብሔር መንግስት ጉዳይ፣ ስለ አገልግሎት ጉዳይ። አንዳንድ ባልና ሚስት በእግዚአብሔር መንግስት ውስጥ ያላቸው ድርሻ በጣም አስደናቂ ነው። በቃ ሰዎችን እንዴት እንደሚያሳድጉ ያውቁበታል። በቃ እየተሸከሙ፣ እያበሉ፣ እያጠጡ፣ ቤታቸው እያስገቡ ብዙ ሰው በአገልጋዮችን የሚያበቁ ባልና ሚስቶች አሉ። ምናልባት በዚህ ጉባኤ ውስጥ እኔ በቤተ ክርስቲያን አገልግሎት ውስጥ ምንም ያን ያህል ድርሻ ያለኝ አይመስለኝም። እንዴት ነው የሌላችሁ? ይኸው አቂላና ጵርስቅላ ተባረው የመጡ ሰዎች ናቸው። ግን በቤተ ክርስቲያን ተከላ ውስጥ እግዚአብሔር ሲጠቀምባቸው ተመልከቱ። ባልና ሚስት በእግዚአብሔር መንግስት ስራ ውስጥ ከፍተኛ አስተዋጽኦ አላቸው። ቁጥር 5፣ ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ፣ ቁጥሩ እንዴት እየጨመረ እንዳለ ተመልከቱ። ሲላስና ጢሞቴዎስ ከጳውሎስ ጋር ነበሩ። ፊልጵስዩስ አብረውት ነበሩ። ቤሪያ አብረውት ነበሩ። ተሰሎንቄ አብረውት ነበሩ። ትቷቸው የመጣው ቤሪያ ነው። ወደ ኋላ ሄዳችሁ የሚቀጥለው የኋለኛው ምዕራፍ ላይ ብትመለከቱ እዛ ትቷቸው ሄደ ይላል። ከየት መጡ ይላል? ከመቄዶንያ። የመቄዶንያ ዋና ከተማ ማን ናት? ፊልጵስዩስ ናት። የፊልጵስዩስ ቤተክርስቲያን ደግሞ በጳውሎስ አገልግሎት ምንድን ነው ያላት ድርሻ? ገንዘብ መላክ። የላካችሁልኝ ገንዘብ ደርሶኛል ብሎ በፊልጵስዩስ ምዕራፍ 4 ላይ የሚናገረው ጳውሎስ በጢሞቴዎስና በሲላስ የተላከለትን ገንዘብ ነው። እንደገና በአፍሮዲጡ በኩል ድጋሚ ላኩ። አንዴ ብቻ አይደለም፣ ደጋግማችሁ ልካችሁልኛል። ይሄ ማለት ምን ማለት ነው? እናውቃለን ድንኳን በመስፋት ገቢ እንደምታገኝ። አንተ ግን ከዛ ያለፈ ጥሪ እንዳለህ ደግሞ እናውቃለን። ጅማሬው ላይ ስፋ፣ ቁጥሩ እየጨመረ ቤተክርስቲያን እየሰፋች ስትመጣ ግን Monday to Friday ድንኳን መስፋት የለብህም። አንተ እግዚአብሔር የጠራ ሰው ነህ። ስለዚህ በዚህ ጉዳይ ከጎንህ እንቆማለን የምትል የፊልጵስዩስን ቤተክርስቲያን ነው እግዚአብሔር ያስነሳለት። ይሄንን ገንዘብ ማን ይዞ መጣ? ጢሞቴዎስና ሲላስ ይዘው መጡ። ሲደርሱ ለቃሉ እየተጋ እያገለገለ እንደዛው ፊልጵስዩስ እንደሚያውቁት ነው፣ ወይም ተሰሎንቄ እንደሚያውቁት ነው። እሳቱ እንዳለ ነው አሁንም። ስለዚህ ፊልጵስዩስ ቤተክርስቲያን ገንዘብ ልካለታለች። ቢያንስ focus እያደረገ ደግሞ ministry ው ላይ የተወሰነ ጊዜ ያግዘዋል ብለው ገንዘብ ሲያመጡለት ድንኳን መስፋቱን አቆመ። አሁን አንዳንድ ሰው ድንኳን እየሰፉ ማገልገል የሚባለውን ነገር ለጥጦ ያየውና ካገለገሉት ሳይቀር ድንኳን እየሰፉ፣ እድሜ ልክ አልሰፋም ጳውሎስ ድንኳን። የመጽሐፍ ቅዱስ በደንብ እናጥና እንጂ እድሜ ልክ አልሰፋም። ድንኳን እየሰፉ ማገልገል አንደኛ፣ እየተከፈላቸው ማገልገል ሁለተኛ ብሎ የሚያስብ ሰው አለ። Wrong ነው፣ X ነው። እንደዚህ የሚባል calculation፣ እንደዚያ የሚባል ትምህርት የለውም መጽሐፍ ቅዱስ። ጳውሎስ የቱ ቦታ ነው boast ያደረገው? ካገለገሉ አይቀር እንደኔና እንደ ባርናባስ ነው ደሞዝ ሳይበሉ አሉ እንጂ እነ ኬፋ የሚበሉ አላለም። እንደኔ ተጠርተሃል፣ አዎ፣ እንደኔ ቀጥል። እንደ ኬፋ አይነት ጥሪ ደርሶሃል፣ አዎ፣ እንደ ኬፋ ቀጥል ብሎ እኩል ነው እንጂ ያስቀመጠው። ድንኳን እየሰፉ ማገልገል፣ የራስን ገቢ እንትን እያደረጉ ማገልገል አንደኛ አይልም መጽሐፍ ቅዱስ። Please, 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 please፣ አገልጋዮችን የምታሳቀቁ ሰዎች ካላችሁ እንደዚህ አያስተምርም መጽሐፍ ቅዱስ። እንደ ተጠራህበት አጠራር አገልግል ነው የሚለው መጽሐፍ ቅዱስ። መብት ነበረን እኔና ባርናባስ ይላል አንደኛ ቆሮንቶስ ምዕራፍ 9 ላይ ጳውሎስ። በገዛ ፈቃዳችን ግን ተውነው ይሄንን መብታችንን። እንደነ ኬፋ መብት ነበረን ብሎ ያነሳል። ይሄን አለ እንጂ ካገለገሉ አይቀር የእኛ አይነት ግን በፍጹም አልወጣውም አላለም። አንድም ቀን ተኩራርቶ አያውቅም በእንደዚህ አይነት አገልግሎት። ስለዚህ ይሄ ሰው ድንኳን እየሰፋ ነበር የሚያገለግለው። አዎ። መቼ መቼ? ጅማሬ ጅማሬ ላይ። አሁን የተሰሎንቄ መልእክቱ ላይ ብትመለከቱ ቀንና ሌሊት በእጃችን እየደከምን እየሰራን እየለፋን፣ ምክንያቱም ለማንም ሸክም እንዳንሆን ብለን። ይሄን ያደረገው ስንት ጊዜ ነው? 3 ሳምንት፣ 3 ሰንበት ነው የቆየው እዛ። 3 ሰንበት ነው ድንኳን የሰፋው፣ 3 ዓመት አልሰፋም። ስለዚህ በቆሮንቶስ ቤተ ክርስቲያን ተከላ ላይ የእግዚአብሔር አሰራር እንዴት ነበር ካላችሁኝ፣ ይሄ ሰው የተጠራ ሰው ነው። በቆሮንቶስ ከተማ እግዚአብሔር ብዙ ሕዝብ አለው። ጅማሬው ላይ ገና ሰውም ስላልመጣ፣ ገና ሶስት ስለነበሩ የዛች ቤተ ክርስቲያን አባላት፣ ሶስቱም ከሰኞ እስከ ዓርብ ይሰራሉ። በሰንበት ግን የጌታን ቃል ይነጋገሩ ያስረዱ ነበር። መጡለት ሲላስና ጢሞቴዎስ። በቤተ ክርስቲያን ተከላ ላይ እግዚአብሔር ሰዎችን በፉጨት ከየት እንደሚጠራቸው አታውቁም። ክብር ለእግዚአብሔር ይሁን። ያመጣቸዋል። በቃ የሚያስፈልገውን need መሙላት የሚችሉ ትክክለኛ ሰዎችን እግዚአብሔር በቤተ ክርስቲያን ተከላ ላይ አስነስቷል። ሲያስነሳም አይተናል። አሁንም ያስነሳል እግዚአብሔር። ለአያት መካነ ኢየሱስ ቤተ ክርስቲያን እግዚአብሔር እንዳደረገ ብዙ ምስክሮች አላችሁ እዚህ ውስጥ። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር።
ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ምን ማለት ነው? ጳውሎስም ሆነ ጴጥሮስ ሌሎችም አገልጋዮች አንድ የማያውቁት ከተማ ሲገቡ መጀመሪያ የሚያደርጉት ኢየሱስ የሄደበትን መንገድ ነው የሚከተሉት። ኢየሱስ መጥቶ አብዮት አላስነሳም። ታውቃላችሁ፣ ምኩራብ ነው አገልግሎቱን የጀመረው። በነበረው setting ነው ያገለግል የነበረው እንጂ አዲስ ነገር ነው ያመጣሁት፣ እንደውም ይሄን ቦታ አልፈልገውም፣ እዛ ጋር አስር ምናምን አላለም። ምኩራብ ነበር ገብቶ የሚያገለግለው። መጽሐፉን ስጡኝ ይላቸዋል። ይሄ scroll ኡን የሚጠቀለለው ስጡኝ ይልና ይሄ ቃል ዛሬ አላብራራውም፣ ይሄን ቃል ይሄ ቃል ዛሬ በጆሮአችሁ ተፈጸመ። ምክንያቱም ኢሳያስ ላይ ያለው ቃል ለድሆች ወንጌልን እሰብክ ዘንድ ለታሰሩት መፈታት፣ ለዕውሮች ማየትን እግዚአብሔር ቀብቶኛል። ይሄ ወጥቶ ይሄ በዚህ ቅባት ወጥቶ ቀንበር መስበር፣ ዓይንን ማብራት፣ እግርን መፈወስ ነው እንጂ ይሄ ቃል በሶስት ይከፈላል ብሎ ማብራራት እኮ አይደለም የሚያስፈልገው ብሎ በምኩራብ ነበር የሚያገለግላቸው። ከዛ ወጥቶ እንደተቀባ ሰው አገለገለ ኢየሱስ። ምኩራብ ይገኝ ነበር ኢየሱስ። እናቱ ማርያም፣ ዮሴፍ ይዘውት ወደ ምኩራብ ይመጡ፣ ወደ መቅደስ ይመጡ ነበር። ምን ማለት ነው? ለአይሁድ ቅድሚያ ይሰጥ ነበር ኢየሱስም ቢሆን። ምክንያቱም ታሪኩ የተያያዘው ከአይሁድ ጋር ነው። የእግዚአብሔር ፕሮግራም እግዚአብሔር ትቷችኋል፣ እናንተ የምትረቡ አይደላችሁም፣ ከአዲስ ሰው ጋር አላለም ኢየሱስ መጥቶ። እንደውም ሲገፉት ነበር አሕዛብ ጋር የሚሄደው። እነ ጳውሎስም ልክ የኢየሱስን መንገድ እየተከተሉ አንድ ከተማ ሲገቡ የመጀመሪያ ጥያቄ ምኩራብ አለ ይላሉ። አለ፣ ኑ ግቡ፣ አስተምሩን ይላቸው። ያስተምራሉ። ከጣማቸው ተማሪዎቹ ሳምንት ድገሙን ይላሉ። ከጣማቸው ድገሙን ይላሉ። ካልጣማቸው ያባረሯቸዋል። ልክ ሲያባረሯቸው አቋማቸውን ይገልጣሉ። መጣን፣ ገፋችሁን፣ ወደ አሕዛብ እንሄዳለን ይላሉ። ማሳበቢያ ሲያሳጧቸው ማለት ነው። ስለዚህ አሁንም ጳውሎስ ምንድን ነው ያደረገው? በቆሮንቶስ ከተማ በየሰንበቱ ቃሉን ያብራራ ነበር። የሚሰሙ አይሁዶች ነበሩ። መቃወም ጀመሩ። ውጣ ከዚህ ከተማ፣ ምን አይነት ትምህርት ነው የምታስተምረው? አዲስ ትምህርት ነው ያመጣው፣ ይሄ የማይሆን ነገር ነው ምናምን ማለት ማዋከብ ሲጀምሩ አቋሙን ገለጠ። እኔ ከደሙ ንጹሕ ነኝ አለ። ልክ ጲላጦስ እንዳደረገው ማለት ነው። ጲላጦስ እኮ አስገድደው ነው እኮ ኢየሱስን እንዲሰቀል ያደረጉት አይሁዳውያን። ሚስቱ ሁሉ ህልም አይታ ተጨንቃ ምናምን፣ ኧረ ይሄ ነገር ይቅርብኝ ሲል በቃ አንተ የቄሳር ወዳጅ አይደለም ይሄንን ካልወሰንክ ብለው በግድ ነው ያስወሰኑት። ከዛ ነው እጁን ታጠበ ይላል። ከደሙ እኔ ንጹሕ ነኝ፣ በእኛ ላይ ይሁን ደሙ፣ በእኛ ላይ ይሁን ደሙ እስኪሉ ድረስ። ስለዚህ ጳውሎስም ልክ በዛ መንገድ ወደ አሕዛብ ዞር ልል ነው፣ ከገፋችሁኝ ምንም ማድረግ አልችልም አለና አቋሙን ገለጠ። ቁጥር 7፣ ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቁጥሩ እንዴት እንደሚጨምር ታያላችሁ። በቤተ ክርስቲያን ተከላ የእግዚአብሔር አሰራር እንዲህም ነው። ጳውሎስ አንድ፣ አቂላ፣ ጵርስቅላ፣ ጢሞቴዎስ፣ ሲላስ አምስት ነበሩ። አሁንስ ኢዮስጦስ ተጨመረ፣ ስድስት። በእንደዚህ አይነት humble beginning ነው ቤተ ክርስቲያን የምትጓዘው ማለት ነው። አዎ፣ ቀስ እያለች ቀስ እያለች አትመስልም፣ የምትወርስ አትመስልም፣ የምትገሰግስ አትመስልም። ግን ቀስ እያለች ነው እንደዚህ የምትሰፋው። ስድስት ሰው ሆነ። ኢዮስጦስ ጌታን ተቀበለ ማለት ነው። ቁጥር 8፣ የምኩራብ አለቃ ቀርስጶስም፣ ተመልከቱ፣ ቁጥር ሲጨምር ሰባት ሆኑ ማለት ነው። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። እንግዲህ ቤተሰቦቹ ካለ ድሮ ብዙ ልጅ ነው የሚወለደው። እዚህ ሚስት ትኖራለች፣ ልጆች ይኖራሉ። ቁጥሩ ቀስ እያለ ቀስ እያለ እየጨመረ ሲሄድ ተመልከቱ። Background ኣቸው አንድ አይነት ነው። እነዚህ ሰዎች አይደሉም። ጢሞቴዎስ የሌላ ሀገር ሰው፣ ሲላስ የሌላ ሀገር ሰው፣ ጳውሎስ የሌላ ሀገር ሰው፣ አጵሎስ እንዳለ ስትመለከቷቸው እዚህ የተሰባሰቡት ተቀጣጥረው አይደለም ቆሮንቶስ የተገናኙት፣ ኑሮ ነው እንደዚህ ያገናኛቸው። የአያት መካነ ኢየሱስ ቤተ ክርስቲያን እያለች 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 ነው አሁን እዚህ ጋር የደረሰችው። ከዚህስ በኋላ ትሰፋለች፣ ምንም ጥያቄ የለውም። ለምን? ይሄ የእግዚአብሔር አጀንዳ ስለሆነ። ቀርስጶስ ከነ ቤተሰቡ አመነ። ከዛ ደግሞ ተጠመቀና ወደዛች ቤተ ክርስቲያን ተጨመረ። ቁጥር 9ና 10 በትኩረት የምናገርበት ክፍል ላይ ደርሻለሁ። ጌታም ሌሊት በራእይ ይላል። ለምን በቀን አልነገረውም? ይኸውላችሁ የእግዚአብሔር አሰራር በጣም አስደናቂ ነው። ይሄ ሰው የተጠራ ሰው ነው። በስሙ ተጠርቷል። ሳውል ሳውል ለምን ታሳድደኛለህ ተብሎ የተጠራ ሰው ነው። ጥሪ ደርሶታል። ይሄን አውቋል። አንተ ከዚህ በኋላ በአሕዛብ ፊት፣ በእስራኤል ልጆች ፊት፣ በነገስታት ፊት ስሜን ተሸክመህ የምትቆም የተመረጥክ የክብር ዕቃ ነህ ተብሏል። ግን እንዲህ አይነት ግልጽ የሆነ ጥሪም እንኳን ቢኖረው አንዳንድ ሁኔታ ውስጥ ራሱን ሲያገኘው ሊፈራ ይችላል ይሄ ሰው።
እንደው ፊልጵስዩስ ቀንቶኛል፣ እግዚአብሔር ይመስገን። ተሰሎንቄም ቤተክርስቲያን አለች፣ ይኸው እንደውም እየተጻጻፍኩ ነው ከነሱ ጋር። ቤሪያም ቢሆን ትንሽ ህብረት አለች፣ እንትንም እንደዚህ። ይሄኛው ግን ከበደኝ ሳይል አይቀርም። አንዳንድ ጊዜ አገልጋይ የሚደክመው አይመስለንም። እኛ 10 ዓመት ያገለገለ፣ 20 ዓመት፣ 30 ዓመት ያገለገለ ሰው ሄዶ ሄዶ እህ የሚል አይመስለንም። ጳውሎስ በዚህ ሁኔታ ውስጥ ምናልባት እህ ሳይል አይቀርም። እንደው በቃ እንደው ከከተማ ከተማ፣ ከሰፈር ሰፈር፣ ከሆነ ቦታ ወደ ቦታ እንዲቹ እንደሮጥኩ ልሞት ነው፣ አረ መቼ ነው የማርፈው ሊል ይችላል ይሄ ሰው። ተቃውሞውም ከፍተኛ እየሆነበት ስለመጣ ቁጥሩም ቀስ እያለ ነው እየጨመረ ያለው። መጀመሪያ ሶስት ነበሩ፣ ከዛ ሁለት ተጨመሩ፣ አምስት ሆኑ፣ ከዛ አንድ ተጨመረ፣ ስድስት፣ ከዛ አንድ ከነ family ጨመረ፣ ሰባት። እንዲህ እንደው በቃ ቁንጥር ቁንጥር እያለ እንደው አንድ አንድ እንደው ሁለት ሁለት ይሆናል ይሄ ነገር ብሎ አስቦ ሊሆን ይችላል። በቀን ጌታ እንዳይነግረው ለዚህ ሰው ተይዟል አይምሮ ብዬ አስባለሁ። ግን 24 ሰዓት የሚሰራ አምላክ አለ። ክብር ለእግዚአብሔር ይሁን። ሌሊት ቀን ነው ለእግዚአብሔር፣ ምን ችግር አለበት? ቀን አይምሯችን ተይዞ ድምፁን ማዳመጥ ቢያቅተንና ተስፋ ቆርጠን አይ ይሄስ መጨረሻዬ ነው፣ ይሄኛውንስ የማልፍ አይመስለኝም ብንል እግዚአብሔር በሌሊት ይናገራል። ክብር ለእግዚአብሔር ይሁን። በቤተ ክርስቲያን ተከላ ውስጥ የእግዚአብሔር ፕሮግራም አሰራር እንዲህ ስለነበረ ለቆሮንቶስ ቤተ ክርስቲያን ቀን መስሚያ የሌለውን ጳውሎስን ቀስ ብሎ በሌሊት በራእይ ተናገረው። እንደዚህ አለው። ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ። እንዴ አሁን ይሄ እኔ ካንተ ጋር ነኝ ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ የለም እንዴ ይሄ ቃል? እስከ 20 ስትመለከቱ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ አላለም ኢየሱስ? ታዲያ በጅምላ የተነገረው ቃል አይበቃውም እንዴ ለጳውሎስ? ጌታ ኢየሱስ ክርስቶስ ጠርቶታል። አዎ። በስሙ ጠርቶታል። አዎ። አብሮት ነው ያለው። አዎ። ታዲያ ለምንድን ነው እዚህ ቦታ እኔ ካንተ ጋር ነኝ የሚለው? በጅምላ የተነገረ እኔ ካንተ ጋር ነኝ አልበቃ ካለ እንኳን እግዚአብሔር በነፍስ ወከፍ እኔ ካንቺ ጋር ነኝ ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር የቅርብ አምላክ ነው። በቃ የቅርብ አምላክ ነው። በዚህ ውስጥ እያለፍኩ ጌታ ሆይ ስትዩ፣ አዎ በዚህ ውስጥ እያለፍሽ እኔ ካንቺ ጋር ነኝ። እንደዚህ ግራ እየገባኝ እንደዚህ ጥያቄ እያለኝ ካንተ ጋር ነኝ ትለኛለህ። አዎ በዚህ ውስጥ ካንተ ጋር ነኝ። እግዚአብሔር ይመስገን። ለሁላችን የተገባ promise ቢሆንም የማቴዎስ 28ቱ እንደ ግለሰብ ግን ይሄ ሰው ባለበት ሁኔታ ቀርቦ ጌታ እኔ ካንተ ጋር ነኝ አለ። ይኸውላችሁ በእግዚአብሔር አሰራር አንድ ጊዜ ድምፁን ከሰማችሁና እሱን መከተል ከጀመራችሁ በኋላ ብዙ ሻካራ ጎዳና ውስጥ ስትገቡና አጣብቅኝ ውስጥ ስትገቡ መጀመሪያ ነግሬሻለሁ በእሱ ድምፅ ቀጥይ የሚል አምላክ አይደለም። እንደ አስፈላጊነቱ ድምፅ ያመጣል እግዚአብሔር። ልድገምላችሁ። አንዴ በነገረን ቃል የሆነ ምዕራፍ ከሄድን በኋላ ድንግርግር ሲለንና ግራ ሲገባን አንቺ ደግሞ ደጋግሞ ካልነገሩሽ አይሰሚም እንዴ? በቃ ባለፈው ነገርኩሽ አይልም እግዚአብሔር። እንደ ሁኔታችን ድምፁን ያሰማናል። ተጠባበቁ የእግዚአብሔርን ድምፅ በሕይወት ጉዟችሁ ውስጥ። ባለፈው ተናግረኸኝ ተሻገርኩኝ ሄድኩኝ፣ አሁን ደግሞ ግራ ገብቶኛል ጌታ ሆይ ምን ይሻለኛል ስትሉት ድምፅ የሚያሰማ አምላክ ነው የእናንተ አምላክ። ለጳውሎስ እንደዚህ ነው የሆነለት። በብዙ ከተሞች አብሮት ሆኗል። እጁን በሚገርም ሁኔታ ገልጦለታል። በዚህ ሁኔታም ግን ያስፈልገው ስለነበረ እኔ ካንተ ጋር ነኝ አለው። ቀጥሎስ ማንም ክፉ ሊያደርግብህ የሚነሳብህ የለምና አለው። ስጋት ስላለው ነው ጳውሎስ። ብዙ ምክር ሊኖር ይችላል። ቅድም በማስታወቂያ ስንሰማ ነበረ። ብዙ እግድ ወጣባት ይቺ ቤተ ክርስቲያን አሉ። አዎ ዝም ብሎ አልሆነም። ይሄ አሁን ያማረ ደስ የሚል አዳራሽ፣ ምቹ የሆነ አዳራሽ፣ ይህንን ሁሉ ሰው accommodate ማድረግ የሚችል፣ ልጆች ወደሚያጠኑበት ክፍል ሄደዋል። የእነሱን ግቢውን አካባቢ ይህንን ሁሉ ማድረግ የሚችል ነገር ሲሰራ ያለ ተግዳሮት አይሰራም። ብዙ እግድ ነበረ። ደግሞ በጣም በአጭር ጊዜ ውስጥ ነው ነገሩ የተሳካ። አሁን ሰኔ ፕላን አድርጋችሁ ነሐሴ ጀምራችሁ ህዳር መጀመሪያ ላይ እንደዚህ አይነት አዳራሽ ሰርቶ መግባት በጣም የእግዚአብሔር እጅ ካልሆነ በፍጹም የሚሆን ነገር አይደለም። ይሄ ሲሆን ግን ነገሮች ሁሉ ልስልስ ብለው ምንም በቃ ምንም ሻካራ ነገር ሳይገጥም አይደለም። ብዙ ስጋቶች ይኖራሉ። በተለይ ጉዳዩን ቀጥታ የሚመለከታቸውና የሚከታተሉት ሰዎች የፋይናንስ challenge ይመጣባቸዋል። የ paper work አለው፣ ብዙ ብዙ ነገር አለው። ስለዚህ ጳውሎስ ፈርቷል ማለት ነው። መጽሐፍ ቅዱስ ላይ እግዚአብሔር አትፍራ ያላቸው ሰዎች ሁሉ ስለፈሩ ነው። ያልፈራን ሰው እግዚአብሔር አትፍራ አይለው። No፣ እንኳን እግዚአብሔር እኔ ራሴ አልልም ሰውን። አስቡት፣ አሁን ምን በሰላም የሚኖርን ሰው አይዞህ ብለው አንዴ አፍሮ ዝም ሊለኝ ይችላል። ደግሜ እኔ ግድ የለም አይዞህ ብለው እሺ ግድ የለም ብለው በሶስተኛው ግን አትፍራ ስለው አንተ ደግሞ ፈራው አልኩ ሊለኝ ይችላል። ይሄ የጤነኛ መልስ ነው። ስለዚህ ጳውሎስ በዚህ ሰዓት እየፈራ እየሰጋ ስለነበረ ነው። ግን እኮ እግዚአብሔር አብሮት አለ። የሚገርማችሁ በትክክል የእግዚአብሔር ፕሮግራም ያለበት ሰው ነው ይሄ ሰው። በትክክል እግዚአብሔር የጠራው ሰው ነው። ለቆሮንቶስ ቤተ ክርስቲያን መተከል ምንም ጥያቄ የለውም፣ contribution አለ ይሄ ሰው። ብቻውን ግን አይደለም። አቂላና ጵርስቅላና ባልና ሚስቱ ቆሮንቶስ ቤተክርስቲያን ቤተክርስቲያን እንድትሆን ትልቅ ድርሻ አላቸው። አሁን አንዱ ችግር ምንድን ነው? የቤተክርስቲያን ጉዳይ ሲባል ገፋ ገፋ እነንትን አሉ አይደል? እነንትን አሉ፣ ኧረ እነንትን አሉ የሚባል ቢዝነስ አይደለም። ይሄ የእግዚአብሔር ቢዝነስ ነው። የሰዎች የመዳን ጉዳይ ነው። ስለዚህ ፈርቶ ስለነበረ አትፍራ፣ ምን የሚነሳብህ ምንም ነገር ምንም ክፉ ነገር ሊያደርጉብህ አይችሉምና አትፍራ አለው። ግን ነገር ግን የምትል ቃል አለች። አትፍራ ስልህ ደግሞ ዝም ብለህ መቀመጥ አይደለም፣ ስራ ግን አለህ አለው። ምንድን ነው ስራው? ነገር ግን ተናገር፣ ዝምም አትበል። አያችሁ፣ ዝም ብሎ መቀመጥና እየተናገሩ መቀመጥ ይለያያሉ። ይሄ ሰው ለመናገር የተጠራ ሰው ነው። ለመመስከር የተጠራ ሰው ነው። ሲናገር ሲመሰክር የእግዚአብሔር መንፈስ አብሮት ስለሚንቀሳቀስና ስለሚያልፍ የሰዎችን ልብ የሚነካ መልእክት እግዚአብሔር የሚያስተላልፍበት ሰው ነው። ይሄም ማወቅ ከፈለጋችሁ ወደኋላ መመልከት ነው። የሚናገረውን ቃል ታምንና ትቀበል ዘንድ የሊዲያን ልብ እግዚአብሔር ከፈተው ነው የሚለው። የሚያወራው ነገር ተረት አይደለም። ጳውሎስ የሚያወራው አይደለም፣ ፍልስፍና አይደለም፣ ከሰዎች ጭንቅላት የመነጨ ደስ የሚል አስተሳሰብ አይደለም። የእግዚአብሔርን ሐሳብ ነበር የሚናገረው ይሄ ሰው። ቆሮንቶስ ከተማ የገባኸው አንተ ልትናገር ነው። ከተማዋ ተናገር ተናገር አትልም አውቃለሁኝ አለው እግዚአብሔር። ብዙ ከተሞች ወንጌል እንዲነገር አይፈልጉም። ብዙ ሰፈሮች ወንጌል እንዲነገር አይፈልጉም። ለምን? ዓለም እግዚአብሔር ጠላት ስለሆነ። ጌታ ኢየሱስ ክርስቶስ ሲናገር ዓለም እኔን ጠላኝ እናንተንም ይጠላችኋል፣ ከወደዳችሁ ተጠንቀቁ ነው ያለው። እኔን ከጠላኝ እናንተን ይጠላችኋል። ወንጌልን የሚቀበል ዓለም አይደለም ይሄ ዓለም የተጣላ ነው፣ ከእግዚአብሔር ጋር የተጣላ ነው። ታረቁ የሚል መልእክት ሰዎች አንድ ሰፈር ይዘው ሲገቡ ረብሻ ነው የሚነሳው መጀመሪያ። ስለዚህ ጳውሎስ ምን አለው? ተናገር አለው። አንተ ራስህ ከልካይ ነበርክ በፊት፣ ተናጋሪዎችን የምታሳድድ ነበርክ አንተ። በደማስቆ መንገድ ላይ የተገለጥኩልህ ምን ስታደርግ ነው? ከሊቀ ካህናት ደብዳቤ እያጻፍክ አንድ ትንፍሽ እንዳይሉ ሐዋርያቱ ደቀ መዛሙርቴን አሳዳጅ ነበርክ አንተ። ነካሁ፣ ተለወጥክ። ይኸው እዚህ በየከተማው አዞርሃለሁ። አሁን ደግሞ ቆሮንቶስ ነው ያለው። እዚህ ከተማ ስትቀመጥ ዝም በል ቢሉህ እንኳን ዝም እንዳትል ተናገር። አያት መካነ ኢየሱስ ቤተ ክርስቲያን ተናገሪ። ሕዝብ ሰጥቶሻል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወደዚህ ትናገር፣ ወደዚህ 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 ትናገር። ከየት እየሰማች? ከዛ እየሰማች ዝም እንዳትል አለ። ዝም በሉ የሚል ዓለም ነበረ ወይ? በጣም። ሐዋርያት ሥራ ምዕራፍ 4ን ተመልከቷ። የካህናት አለቆች ተሰበሰቡና ምን ይሻለናል? ከተማውን እኮ በዚህ በአዲስ ትምህርት እኮ በቃ በጠበጡት እኮ፣ ምን ይሻለናል? ለምን እንደዚህ ብለን አናዛቸው? ምን ዝም በሉ ብለን ለምን አናዛቸው? በዚህ ስም፣ በኢየሱስ ስም ማለት ነው። በኢየሱስ ስም ሁለተኛ እንዳትናገሩ እንዳታስተምሩ ብለን እንከልክላቸው። እቺ ዓለም እንዲህ ናት። ዝም በሉ የምትል ዓለም ናት። System ኡ ዝም በል ነው የሚለው። ሐዋርያቱ ይሄ ትእዛዝ ሲደርሳቸው ምንድን ነው ያሉት? በሉ 3 ቀን ስጡን፣ እኛም ተሰብስበን እንግዲህ አቋማችንን እንገልጣለን። አይደለም፣ right away ነው መልስ የሰጡት። ምንድን ነው ያሉት? ማንን እንታዘዝ ነው ያሉት። እግዚአብሔርን እንታዘዝ ወይስ እናንተን? እኛ እኮ ሱስ ሆነብን አይደለም እኮ ኢየሱስ ጌታ ነው ብለን የምንናገረው፣ መልእክታችን ስለሆነ ነው። ምስክሮቼ ትሆናላችሁ ስለተባልን ነው። አቋማችን ይሄው ነው ብለው ፍርጥም ብለው አቋማቸውን እዛው ነው የገለጡላቸው። ዝም በሉ ድሮም ነበረ፣ አሁንም አለ፣ ወደፊትም ይቀጥላል። ቤተ ክርስቲያን ደግሞ ዝም አትልም፣ መልእክተኛ ናት። ከእግዚአብሔር ጋር ታረቁ ብላ ስለ ክርስቶስ ትናገራለች ቤተ ክርስቲያን። ስለዚህ ጳውሎስን ምን አለው ጌታ በሌሊት በራእይ መጥቶ፣ እዚህ ከተማ ማንም ምንም አያደርስብህም፣ እኔ አለሁ፣ አይዞህ፣ እኔ ካንተ ጋር ነኝ። የሚመጣው ነገር አንተን ሳይሆን እኔን ስለሆነ የማይችለኝ እኔ አለሁ ካንተ ጋር፣ አይዞህ ብሎ አበረታታው። ግን አፍህን ለጉመህ ዝም ብለህ እንድትቀመጥ ግን አይደለም እዚህ ከተማ የምትቀመጠው፣ ተናገር፣ ዝም አትበል አለው። ሲናገር ምን ስለሚሆን? ሲናገርማ የሚሆነው ይሄ ነው። ነገር ግን ተናገር ዝምም አትበል ብሎ በዚህ ከተማ ብዙ ሕዝብ አሉኝና፣ አገልግሎቴን እንዳከብር ካደረጉኝ የመጽሐፍ ቅዱስ ቃሎች አንዱ ይሄ ቃል ነው። የሚገርማችሁ በዚህ ከተማ ብዙ ሕዝብ አሉኝና። ይኸውላችሁ አንድን ሰፈር፣ አንድን ከተማ፣ አንድን አካባቢ claim የሚያደርግ ብዙ ነው። ያም ተነስቶ የኔ ነው ይላል። ይሄ አካባቢ የኔ ነው፣ ይሄ ሕዝብ የኔ ነው፣ ይሄ ጎሳ የኔ ነው፣ ይሄ ዘር የኔ ነው፣ ይሄ እንትን የኔ ነው፣ ይሄ እንትን የኔ ነው የሚል መዓት አለ።
ከዛ ጋም ደግሞ ይነሳና የኔ ነው ይላል። ደግሞ ይሄ ቀየርና ደግሞ ሌላ ይመጣና የኔ ነው ይላል። የኔ ነው፣ የኔ ነው ይላል። የኔ ነው ሲል የሚያምርበት እግዚአብሔር ብቻ። በመፍጠርም እግዚአብሔር የኔ ነው ማለት ይችላል። በመዋጀት መልሶ በመቤዠት በልጁ በኢየሱስ ክርስቶስ መልሶ በማዳንና ልጅ በማድረግም የኔ ነው ሲል የሚያምርበት የሰማይ አምላክ እግዚአብሔር ብቻ ነው። ሰው ደግሞ መጀመሪያ የፈጣሪው ከሆነ በኋላ ነው የሌላ ነገር ቢሆን እንኳን የሚበጀው። የፈጣሪ ሳይሆን የእንትን ነኝ ያለ ሰው ብዙ የሚጠቅም እንዳይመስላችሁ። ጳውሎስ ወደ ጣሊያን በሚደረግ የመርከብ ጉዞ ላይ እያለ ኃይለኛ አውራቂስ ማዕበል ተነስቶ ተናወጡ። እግዚአብሔር መልአክ ላከና አንተም አብረውም ያሉትን በሰላም ትደርሳላችሁ አትጨነቅ ሲለው የተናገረው ቃል የሱ የምሆንና፣ ክብር ለእግዚአብሔር ይሁን፣ የሱ የምሆንና የማመልከው አለ። ጳውሎስ ለምን ጠቃሚ ሰው ሆነ? መጀመሪያ የእግዚአብሔር ስለሆነ ነው። የእግዚአብሔር ያልሆነ ሰው ምንም ቦታ ብታስቀምጡት ብዙ አይጠቅምም። ልንገራችሁ፣ አሁን አንዳንድ ሰው ሰውን የራሱ ማድረግ ይፈልጋል። ያ ሰው የእግዚአብሔር ካልሆነ የራስሽ ብታደርገው አይጠቅምሽም። ስንት ለቅሶ አለ፣ ስንት ግራ መጋባት አለ ሰውን የራሱ ለማድረግ። እንዴ መቼም አልዘፍንላችሁ እንግዲህ። ዘፈኑ ምንድን ነው? ዘፈኑ ሁሉ እኮ በእናቴ የኔ ሁን ነው እኮ። በእናትሽ የኔ ሁኚ፣ ከሰው ሁሉ በቃ ለይቼ አይቼሻለሁ፣ አይኔ ውስጥ ገብተሻል፣ please የኔ ሁኚ፣ በቃ ሞቴን ካንቺ ጋር ያርገው፣ ሞቴን ካንተ ጋር ያርገው ነው እንዳለ እንትኑ። በቃ ሰው ሰውን የራሱ ለማድረግ ነው በጣም የሚኳትነውና እምባውን የሚያፈሰው፣ የሚሰቃየው፣ ገንዘቡን የሚያፈሰው። ሰው መጀመሪያ የእግዚአብሔር ካልሆነ አይጠቅማችሁ። እኔ የእግዚአብሔር ሳልሆን አልጠቅማትም ለአያት መካነ ኢየሱስ ቤተክርስቲያን። አሁን ብትጠሩኝ የእግዚአብሔር ከመሆን የተነሳ ጠቅማችሁ ይሆናል እንጂ የእግዚአብሔር ካልሆንኩ ምን እጠራላችኋል? ተረቴን አውርቼ ልሄድ እችላለሁ። Of course ድጋሚ አትጠሩኝም ተረት ካወራሁ። መጀመሪያ ሰው የእግዚአብሔር ነው መሆን ያለበት። የእግዚአብሔር ከሆነ በኋላ ቢመነዝረው እግዚአብሔር ቢያሰፋው ለብዙዎች በረከት ቢያደርገው የሚጠቅም ዜጋ ይሆናል ያ ሰው። ስለዚህ እግዚአብሔር ምን አለ? ጳውሎስን ቀስ ብሎ በሌሊት በራእይ ምን ይለዋል? እችን ከተማ ስታያት አንተ የእነንትና ትመስልሃለች አይደል? አዎ። የእነንትናም ትመስልሃለች። አዎ። የባለስልጣኖች ትመስልሃለች። አዎ። የባለ ሀብቶች ትመስልሃለች። አዎ። ቆሮንቶስ ከተማ ደግሞ በጣም ኃይለኛ የጣዖት አምልኮ ምናምን የነበረ እንትን የሚባለው ጣዖት በቃ የኔ ናት ይላል እችን ከተማ። አዎ። ያም የኔ ናት ይላል። አዎ። እዚህ ከተማ ብዙ ሕዝብ አለኝ አለው እግዚአብሔር። ክብር ለጌታ ይሁን። ይህንን እያጠበባችሁ ማየት ነው። እዚህ ሰፈር ብዙ ሕዝብ አለኝ ነው እያለ ያለው እግዚአብሔር። ዝም ብሎ አልመጣም ይሄ ማህበር፣ ዝም ብሎ ይሄ ቦታ አልተሰጠም። እግዚአብሔር ያያቸው ሰዎች ስላሉ ነው በዚህ radius። ክብር ለእግዚአብሔር ይሁን። በጣም ያምርበታል እግዚአብሔር ይሄን ሲናገር፣ በዚህ ከተማ ብዙ ሕዝብ አሉኝ ሲል በቃ በሙሉ ጭብጨባ ልንቀበለው የሚገባን ይሄንን ነው እንጂ የኔ ነው ባይማ በጣም ብዙ አለ። አሁን እዚህ አካባቢ ለምሳሌ ለረጅም ዘመን የነበረ ጠንቋይ ሊኖር ይችላል። እኔ ትንቢት አይደለም እየተናገርኩ ያለሁት፣ ዝም ብዬ ነው የማወራው። እኔ አሁን ለረጅም ዓመት በቃ ጠንቋይ ሆኖ ሲፈራ ሲከበር የነበረ ምናምን ሊኖር ይችላል። ሌላም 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 እንትኖች። አይ ይሄ አካባቢ ለኢየሱስ ነው የሚሆነው፣ ኢየሱስ ክርስቶስ ያድናል ብላችሁ ልትናገሩ ስትሉ የኔ ነው የሚል ሊኖር ይችላል። የኔ ነው የሚል ቢኖርም የኔ ነው ማለት የሚችልም የሚያምርበትም እግዚአብሔር ግን ስራውን ይሰራል። በዚህ ከተማ ብዙ ሕዝብ አሉ። አሁን እኛ ብንጠየቅ እዚህ ሰፈር እንዴት መጣሽ? ይገርማል። ረጅም ዓመት በኪራይ ነበር የምኖረው። ጌታ ረዳኝና ቆንጆ ቤት ሰርቼ መጣሁ። አዎ፣ ለዛ ነው የመጣሽው? ለዛ ነው የመጣሁት። አዎ፣ ይሄ የእኛ መልስ ነው። እግዚአብሔር ግን ቢጠየቅ ለምንድን ነው ይሄን family እዚህ ሰፈር ያመጣኸው? እዚህ ሰፈር ብዙ ሰው ስላለ። ክብር ለእግዚአብሔር ይሁን። ምናልባት ከዚህ በፊት ነግሬያችሁ ከሆነ አላቅም፣ ድጋሚ ከሆነ I'm sorry። በአሜሪካን ሀገር የሚኖር አንድ መጋቢ የሚያገለግላቸውን የቤተክርስቲያን አባላት እያገለገለ አንድ ቀን አንድ family ቤት ውስጥ የሚደረግ የምስጋና ፕሮግራም ነበራቸውና ጠሩት መጋቢውን። ሄዶ ተገኘ። ቁጭ አለ። ከነበረው ሰው ጋር ቁጭ ብሎ እያወራ እያለ እሱ የነበረበት table ዙሪያ አንድ የዛ family ዘመድ አለ። መጋቢ ስለሆነ መስክር መስክር ይለዋል። ሊመሰክርለት ጀመረ። ወንድሜ እኛ ቤተክርስቲያን መጥተህ አታውቅም፣ አይቼህ አላውቅም። ስለ ጌታ ኢየሱስ ክርስቶስ አዳኝነት ልነግርህ ነው ሲል በጣም ተቆጣና ያ ሰው እኔ atheist ነኝ፣ እግዚአብሔር አለ ብዬ አላምንም፣ please እንዳታወራ ስለ ኢየሱስ እኔ ፊት አለው። Oh, I'm sorry፣ እሺ ችግር የለም እሺ፣ ግን እንደው ምናምን ብሎ ሲሞክረው አትሰማም እንደ አንተ ሰውዬ መስማት አልፈልግም አለው።
እሺ ብሎ ተወ። ሌላ ጊዜ እንደዚሁ በሌላ ግብዣ ላይ ተገናኙ። ከዚሁ ፓስተር ጋር ደግሞ አንድ table ላይ ደረሳቸው። ወንድሜ ስለ ጌታ ኢየሱስ ባለፈው የረሳው መሰለህ እንዴ? ባለፈው ልነግረኝ ስትል አላስቆምኩም እንዴ? አዎ አስቆመኸኛል። በቃ ሰው ስማ፣ እናንተ ፓስተሮች ሰው አትሰሙም እንዴ? በቃ አልፈልግም አልፈልግም አልኩ። እሺ አይ እንደው ድንገት ሀሳብህን ከቀየርክ ከፈለክ፣ አልቀየርኩም፣ እንደዛው ነኝ። እግዚአብሔር የለም ብዬ ነው የማምነው። እሺ ይቅርታ ብሎ ተው። ከስንት ጊዜ በኋላ ልክ እንደ እኔ እሁድ ጠዋት እንደዚህ የእግዚአብሔርን ቃል እየሰበከ እያለ ሲጨርስ እባካችሁ አዳዲስ ሰዎች ካላችሁ፣ ሕይወታችሁን ለጌታ መስጠት የምትፈልጉ ካላችሁ ኑ ወደፊት ሲል የተወሰኑ ሰዎች መውጣት ጀመሩ። ከነዛ መካከል አንደኛው ያ atheist ኡ ሰው ነው እና ከኋላ መጥቶ ቆሞ፣ ስለምነው ስለምነው እምቢ ብሎ በራሱ ጊዜ ወሰነ። በጣም የሚገርም ነው አለና ተገርሞ ከጸለየላቸው በኋላ ሁሉንም hug እያደረገ በጣም ደስ ብሎኛል፣ እግዚአብሔር ይመስገን ስለ ውሳኔሽ፣ ስለ ውሳኔ በጣም ደስ ብሎኛል እያለ hug እያደረጋቸው እሱ ጋር ደረሰና በደንብ ጠበቅ አድርጎ ወንድሜ በጣም ደስ ብሎኛል በዛሬ ውሳኔ ሲል ገፋ አረገውና ፓስተር ተረጋጋ አለው። ዛሬም አልወሰንም ይሄ ሰውዬ፣ ስንት አይነት ሰው አለ ብሎ በትዝብት በሆዱ ይዞ ምንድን ነው አለው። ይኸውልህ አለው፣ አሁን አንተ የመሰለህ በአንተ የ20 ደቂቃ ስብከት የወሰንኩ ነው አይደለ የመሰለህ? አይደለም አለ። ታዲያ እንዴት ነው? እግዚአብሔር በሕይወቴ 27 ሰዎች ልኮብኛል አለ። በዘመዶቼ፣ በምሰራበት ቦታ ይኸው ገዝግዞ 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 ሊወድቅ፣ ልክ ዛፍ ተገዝግዞ ተገዝግዞ ሊወድቅ ሲል አንተ 28ኛ ገዝጋዥ ነህ። የአንተ የ20 ደቂቃ ስብከት አይደለም እኔን እንድወስን ያደረገኝ። 27 ግዝግዝ ነኝ። 28ኛው ላይ ልክ ነው ወድቄልሃለሁ እና እንትን እንዳታረግ አለው። እኔ መጽሐፍ ላይ ነው ያነበብኩት። ይሄንን መቼ ነው ያነበብኩት? ሐሙስ ቀን። እሁድ ቀን ሰባኪ ነኝ። ወይ 28 ግዝግዝ እያልኩ ነው ወደ church የሄድኩት። እና እሁድ ጠዋት ሄጄ እግዚአብሔርን ቃል ሰበክኩና አዳዲስ ሰዎች መጥራት ጀመርኩ። ደግሞ እዚሁ አያት አካባቢ ነው። መስበክ ጀመርኩኝ። አዳዲስ ሰዎች መጥራት ጀመርኩ። ስጠራ ይወጣሉ። ከዛ ጋር ሁለት ሰው ይወጣል። እስቲ በዚህ በኩል ካላችሁ ሁለት ሰው ይወጣል። እስቲ ከኋላ ያላችሁ ሁለት ሰው ይወጣል። እስቲ ከዛ ጋር እንዴ ይሄ ነገር እንደዚህ ነው እንዴ አልኩና እዛ ጋር አላችሁ ማለት ሁሉ ጀመርኩ። ከሰራ ችግር የለውም በነገራችን ላይ፣ ካልወጣ ነው ችግሩ። ወጡ። ኧረ ይሄ ነገር አልኩና በዛ በኩል ስል ወጡ። ኧረ ዛሬማ አልለቅም አልኩ። በቃ እንደዚህማ ከቀናኝ ለምንድን ነው እንዴ ሰው እስከ ዳነ ድረስ ምን ችግር አለው አልኩና በዚህ በኩል ስል ይወጣሉ። ኧረ ይሄ ነገር እንዴት ነው የሚቆመው አልኩ። እንዴ ገብቼበታለሁ። እንዴት እኮ አደገኛ ነገር እኮ እንደሆነ አታውቁም እናንተ እኮ እዛ ተቀምጣችሁ ምን ደረሰባችሁ? ምንም እኮ አልደረሰባችሁም እናንተ። በዚህ ጋር ስል ይወጣሉ፣ በዚህ ጋር ስል ይወጣሉ። ቁጥሩ ጨመረ፣ ተደረደ። 16 ሰው አካባቢ ይታየኛል እንደዚህ ተደርድሮ። የመጨረሻ የመጨረሻ ጠብቃለሁ፣ የመጨረሻ ጠብቃለሁ ስል ትልቅ ሰው እየወጡ ጎምለል እያሉ ረጅም ከኔ የሚበልጡ እንዲህ እያሉ ሲወጡ ተደበላለቀ ጉባኤ። እኔ ራሱ ምን ውስጥ እንደገባው አላቅ። እንዴ ብዬ ነው የጀመርኩት ይህን ነገር ምኑ ጋ ነው የማቆመው እያልኩ በቃ አወጣለሁ አወርዳለሁ በጭንቅላት። ወጡ፣ እሳቸው ወጡና ቆሙ ከሰው መካከል። ለሁሉም እጄን ጭኜ ጸለይኩኝ። ከዛ እግዚአብሔር ቃል እንዴት እንደሚያነቡ ሊነገራቸው ሄዱ። ለጉባኤው ጸልዬ ጨርሼ ስወርድ በግምት 50 ወይ 55 ዓመት የሚሆናት አንዲት ሴት እናት አንተ የእግዚአብሔር ባሪያ እያለች መጣች። አንተ መልእክተኛ፣ አንተ የእግዚአብሔር። ከዛ በሆዴ ወንድም አብርሃም ተረጋጋ፣ ስንት ግዝግዝ እንደሆነ አታውቅም ምናምን ይለኛል ውስጤ። ምንድን ነው አልኳት። መታ አቀፈች ምና መጨረሻ የወጣውን ሰውዬ አይተኸዋል? ይህ ትልቁ ሰውዬ? አዎ፣ እሱ ይኸውልህ የኔ ባል ነው ተብሎ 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 እምቢ ብሎ። ከዛ እኔ በውስጥ ያቺ መጽሐፍ እኮ እንዴት እንደጠቀመች ልነግራችሁ አልችልም። ተረጋጋ፣ ተረጋጋ፣ 28ኛ ግዝግዝ ሊሆን ይችላል ያንተ፣ ተረጋጋ፣ ተረጋጋ። ይኸው ከዛን ጊዜ ጀምሮ ተረጋግቻለሁ። ለምንድን ነው ይህንን ነገር የምትነግረን ካላችሁኝ፣ ገዝጋዦች ናችሁ እዚህ ሰፈር ያላችሁ ሰዎች። ለመገዝገዝ ነው እግዚአብሔር ያመጣችሁ። ጎረቤት ለመገዝገዝ ነው እግዚአብሔር ያመጣችሁ። አሉ ብዙ ሰው አለ። ጌታ እኮ ተናገረ። እዚህ ከተማ ሶስት ሰው አይደለም ያለው፣ ብዙ ሕዝብ አለ። በመፍጠርም እኔ ነኝ እኔ ማለት የምችል አለ እግዚአብሔር። በመፍጠርም እውነት ነው። ራእይ ምዕራፍ 4 እና 5 ላይ ፈጥረሃልና ተብሎ አይደለ የተመለከው በዙፋኑ ላይ የተቀመጠው? ከዛስ ሕዝብን ምን አድርጋል? ዋጅተሃልና። በመፍጠርም በመዋጀትም የኔና የእናንተን አምላክ የሚያክል የለም። ስለዚህ አምልኮ የሚገባው፣ ክብር የሚገባው፣ ስግደት የሚገባው እሱ ብቻ ነው። ሌሎቹስ በድርቅና ነው እስካሁን ድረስ exist ያደረጉት።
እነ ጳውሎስ በገቡበት ከተማ ሟርተኛውን፣ አስማተኛውን፣ መተተኛውን፣ ጠንቋዩ ምኑን እያንዳንዱን እያራገፉ እያወጡ ነው ጌታ ኢየሱስን ያነገሱት በየከተማው። እዚህ ሰፈር እግዚአብሔር ብዙ ሕዝብ አለው እንጂ አያት መካነ ኢየሱስ ዝም ብላ ይሄንን location በፍጹም ልታገኝ አትችልም። ታዲያ እግዚአብሔር እዚህ ሰፈር ብዙ ሕዝብ ካለው እኔ ምንድነው ድርሻዬ? እንደ አቂላና እንደ ጵርስቅላ አይነት ባልና ሚስት ልትሆኑ ትችላላችሁ። ድርሻችሁ ቤታችሁ የእግዚአብሔር ቤት እንዲሆን፣ መጽሐፍ ቅዱስ የሚጠናበት። ድሮ እኮ ስንት ሶፋ ሰብረናል እኮ ስንንቀጠቀጥ ሰው ቤት ስንት ሶፋ ቆሽሸናል እኮ በጭቃ እየገባን ቤታቸው ታግሰው ማለት ነው። እናቶች ሶፋቸው ሲሰበር ራሱ ግድ አንተ ተሞላ እንጂ መንፈስ ቅዱስ ሲሰበር ችግር የለውም እያሉ እኮ እንደ ጢሞቴዎስና እንደ ሲላስ አይነቶችም አሉት እግዚአብሔር ዛሬም ፋይናንስ የሚያመጡ ለእግዚአብሔር ቤት ስራ። አሁን ቀላል ይመስላል፣ አይደለም፣ ቀላል አይደለም። ጳውሎስ ሙሉ በሙሉ focus አድርጎ አገልግሎቱን እንዲያገለግል ከፊልጵስዩስ ቤተክርስቲያን የተላከለትን ገንዘብ በታማኝነት መንገድ ላይ ይዘው ጥፍ አላሉ። በታማኝነት ይዘው የመጡት ጢሞቴዎስና ሲላስ ናቸው። እነ ዮስጦስ እነ ቀርስጶስ ከቤተሰባቸው ጋር አመኑ ሲባል እኮ አንድ የቤት ህብረት ተጀመረ እኮ ማለት እኮ። እኔ በእግዚአብሔር መንግስት ውስጥ ምንም ድርሻ የለኝም፣ እሑድ ጠዋት ሄጄ መካፈል ነው የሚባል ነገር የለም። እያንዳንዱ ሰው ድርሻ አለው። በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። እግዚአብሔር እንደዚህ ባያበረታታው፣ እግዚአብሔር እንደዚህ ነገሮችን orchestrate እያደረገ ባያቀናጅለት ጳውሎስ ዓመት ከ6 ወር ቆሮንቶስ አይቀመጥም። 18 ወር አንድ ቦታ መቀመጥ ማለት የእግዚአብሔርን providence የእግዚአብሔርን guidance ስላየ ነው እንጂ ይሄ አገልጋይ እንደ ሌሎቹ ከተሞች ቶሎ ቶሎ ይወጣ ነበረ። ከዚህ ወጥቶ ኤፌሶን 3 ዓመት ተቀመጠ። ስለዚህ የእግዚአብሔር በቤተ ክርስቲያን ተከላ ውስጥ የእግዚአብሔር አሰራር አንዳንዴም እንዲህ ነው። በአያት መካነ ኢየሱስ ቤተ ክርስቲያን እግዚአብሔር ስለሰራው ስራ ክብር ለእግዚአብሔር ይሁን። የኔ ድርሻ የቱ ነው የሚለውን እያንዳንዳችን እንድንመለከት እግዚአብሔር ይርዳን። ሁላችንም እንጸልይ።